ዓለም አቀፉ የሰብአዊ መብት ተሟጋች ተቋም ሂውማን ራይትስ ዎች የኢትዮጵያ መንግስት ከመጪው አጠቃላይ ምርጫ አስቀድሞ ገለልተኛ ድምጾች ላይ የሚያደርገውን አፈና አጠናክሯል ሲል ከሰሰ። የመንግስት የጸጥታ ኃይሎች ከነሐሴ አስከትሎ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በዘፈቀደ እንዳሰሩም አስታውቋል። የሰብአዊ መብት ተሟጋች ተቋሙ ይህንን ክስ ያቀረበው በአገሪቱ የጨመረውን የጋዜጠኞች እስር በተመለከተ ሰኞ መስከረም 12 2018 ዓ.ም ባወጣው መግለጫ ነው። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር የሆኑት ላቲሺያ ባደር የኢትዮጵያ ባለስልጣናት ገለልተኛ ዘገባን ለማፈን እንደ አዲስ ጥረት የጀመሩት ተጠያቂነትን ለማስቀረት ነው በማለት እንደተናገሩ በመግለጫው ላይ ተጠቅሷል። የኢትዮጵያ ባለስልጣናት ገለልተኛ ዘገባን ለማፈን እንደ አዲስ ጥረት የጀመሩት ተጠያቂነትን ለማፈን ነው በማለት እንደተናገሩም በመግለጫው ላይ ተጠቅሷል። የኢትዮጵያ መንግስት የጸጥታ ኃይሎች ከነሐሴ ወር ጀምሮ በዘፈቀደ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በዘፈቀደ እንዳሰሩ የሂውማን ራይትስ ዎች መግለጫ ያስረዳል። ቢያንስ ስድስት የመገናኛ ብዙሃን ባለሙያዎች በዘፈቀደ መታሰራቸውን የገለጸው የሰብአዊ መብት ተሟጋች ተቋሙ ከእነዚህ ውስጥ ከሰው እንዳይገናኙ የተደረጉ ወይም ያለ ክስ ረዥም ጊዜ የታሰሩ እንዳሉም አስታውቋል። ይህ ሁኔታ በኢትዮጵያ የመገናኛ ብዙሃን ነጻነት ላይ ስጋት እንዳስከተለ በመግለጫው ጠቅሷል። በ2018 ከሚካሄደው ሀገራዊ ምርጫ አስቀድሞ ሁሉም ሰው ነፃና ንቁ የሆነ መገናኛ ብዙሃን የማግኘት መብቱ ይበልጥ ወሳኝ ነው ሲልም አሳስቧል። የሰብአዊ መብት ተሟጋች ተቋሙ በነሐሴ ወር ለተፈጸሙ እስሮች በቀዳሚነት የጠቀሰው ማሳያ በፌዴራል ፖሊስና ሲቪል በለበሱ የጸጥታ ኃይሎች ለእስር የተዳረጉትን ሶስት የሸገር ሬዲዮ ጋዜጠኞች ጉዳይ ነው። የሬዲዮ ጣቢያው ዋና አዘጋጅ የሆነው አንጋፋው ጋዜጠኛ እሸቴ አሰፋ በዕለቱ የተለቀቀ ቢሆንም አርታኢዋ ትዕግስት ዘሪሁንና ዘጋቢዋ ምንታምር ጸጋው ባለፉት 20 ቀናት በእስር ላይ ናቸው። ጋዜጠኞቹ በቁጥጥር ስር የዋሉት የሕክምና ባለሙያዎች ጥያቄዎችን በተመለከተ የሰሩት ዘገባ ጋር በተያያዘ እንደሆነ ሸገር ሬዲዮ አርብ ዕለት ባወጣው መግለጫ አስታውቋል። ጋዜጠኞቹን በቁጥጥር ስር ያለው ፌዴራል ፖሊስ ያሰራጩት ዘገባ በሕግ የተከለከለ ይዘት ያለውና የሽብር ድርጊት ነው በማለት ለፌዴራል ከፍተኛ ፍርድ ቤት እንደገለጸም ይፋ አድርጓል። ፍርድ ቤት ጋዜጠኞቹ በ50 ሺህ ብር የገንዘብ ዋስትና እንዲለቀቁ ቢወስንም መርማሪ ፖሊስ ይግባኝ በመጠየቁ ለዛሬ ሰኞ መስከረም 12 ቀጠሮ መሰጠቱንም ገልጾ ነበር። ይህንን ሂደት በተመሳሳይ በመግለጫ ያብራራው ሂውማን ራይትስ ዎች የወታደር ዩኒፎርም ለብሰው ነበር በተባሉ ግለሰቦች ከመኖሪያ ቤቱ የተወሰደውን የሪፖርተር ጋዜጣ ጋዜጠኛ ዮናስ አማረ ጉዳይንም አንስቷል። በኦሮሚያ ክልል ሸገር ከተማ ኮዬ ፈጬ ክፍለ ከተማ ከሚገኘው ቤቱ በምሽት የተወሰደው ጋዜጠኛ ዮናስ ለ10 ቀናት ያለበት ሳይታወቅ ከቆየ በኋላ መለቀቁን ሪፖርተር ጋዜጣ ማስታወቁ ይታወሳል። በዚያ ወቅት ታስሮ በተመሳሳይ ቀን የተለቀቀው ጋዜጠኛ አብዱል ሰመድ መሐመድም ያለበት ሳይታወቅ 11 ቀናትን አሳልፏል። የሶማሊያ ክልል ቴሌቪዥን ጋዜጠኛ የሆነው ከድር መሐመድ እስማኤልም የነዋሪዎች በክልሉ መንግስት ላይ ቅሬታ ሲያቀርቡ የሚያሳይ ቪዲዮ በጣቢያው ማህበራዊ ሚዲያ ገጽ ላይ ከለጠፈ በኋላ በቁጥጥር ስር መዋሉን ገልጿል። ጋዜጠኛው ነሐሴ 3 2017 ዓ.ም አንድ ጊዜ ፍርድ ቤት ቀርቦ የነበረ ቢሆንም ከአንድ ወር በላይ ለሚሆን ጊዜ በድጋሚ አለመቅረቡን አስታውሷል። ሂውማን ራይትስ ዎች በኢትዮጵያና በዓለም አቀፍ ሕግ መሰረት ባለስልጣናት ያሰሩት ወይም የያዙት ሰው በቁጥጥር ስር እንደዋለ ማሳወቅ እንዳለባቸው በዛሬው መግለጫው ጠቅሷል። ባለስልጣናት የያዙት ግለሰብ ነፃነቱን እንዲያጣ ስለመደረጉ እውቅና ለመስጠት ፈቃደኛ የማይሆኑ ከሆነ ወይም ዕጣ ፈንታውን ወይም ያለበትን የደበቁ ከሆነ ጉዳዩ አስገድዶ መሰወር እንደሆነም በመግለጫው አስፍሯል። መንግስት በጋዜጠኞችና መገናኛ ብዙሃን ላይ የሚፈጽመው ማስፈራሪያ ከጥር ወር ወዲህ መጨመሩን የገለጸው መግለጫው መጋቢት ወር ላይ በኢትዮጵያ ብሮድካስቲንግ ሰርቪስ ሰባት ጋዜጠኞች ታስረው እንደነበርም ጠቅሷል። ሚያዝያ ወር ላይ ደግሞ የአዲስ አበባ ፖሊስ የአዲስ ስታንዳርድ ቢሮን መበርበራቸውንና ሁለት ጋዜጠኞችን ለጥያቄ መውሰዳቸውን እንዲሁም የመገናኛ ብዙሃኑን በርካታ የኤሌክትሮኒክስ መሳሪያዎችን መያዛቸውን ገልጿል። አዲስ ስታንዳርድ የኤሌክትሮኒክስ መሳሪያዎቹ ሲመለሱ ውስብስብ የክትትል malware እንደተገጠመላቸው መግለጹንም አንስቷል። ሰኔ ወር ላይ ደግሞ የኢትዮጵያ ኢንሳይደር መስራችና ዋና ጋዜጠኛ ተስፋለም ወልደየስ ሐሰተኛ መረጃ በማሰራጨት በሚል ለቀናት ለእስር ተዳርጎ እንደነበር አስታውሷል። የሂውማን ራይትስ ዎች ከቅርብ ጊዜ ወዲህ በመገናኛ ብዙሃን ላይ እየደረሰ ያለው አፈና የጀመረው ሰፊ ትችት የቀረበበት የመገናኛ ብዙሃን አዋጅ ማሻሻያ ከጸደቀ በኋላ እንደሆነም በመግለጫው ጠቅሷል። ማሻሻያው ከዚህ ቀደም ለመገናኛ ብዙሃን ባለስልጣን ቦርድ ተሰጥተው የነበሩ ኃላፊነቶች በጠቅላይ ሚኒስትሩ አቅራቢነት ለሚሾሙ የመስሪያ ቤቱ ዋና ዳይሬክተር የሰጠ መሆኑንም አስታውሷል። የሰብአዊ መብት ተሟጋች ተቋሙ የሕግና በሲቪል ማህበረሰብ ድርጅቶች አዋጅ ላይ ሊደረግ የሚችለው ማሻሻያ የመናገርና የአስተሳሰብ ነጻነትን የሚያፍን አምባገነናዊ አሰራር መመለሱን ያመለክታል ብለዋል።
የተቋሙ አፍሪካ ምክትል ዳይሬክተር ላቲሺያ ባደር የኢትዮጵያ መገናኛ ብዙሃንና የሲቪል ማህበረሰብ ለመጪው ምርጫ የበኩላቸውን አስተዋጽኦ እንዲያበረክቱ፣ ለነጻና ፍትሐዊ እንጂ እስርን የሚፈሩና የራስ ሳንሱር ውስጥ የሚገቡ መሆን እንደሌለባቸው ተናግረዋል። ባለስልጣናት አሁንም አካሄዳቸውን ለመቀየር በጋዜጠኞችና ገለልተኛ ድምጾች ላይ ያነጣጠሩትን ጥቃት ለማቆም ጊዜ ያላቸው እንዳሉም በመግለጫው ላይ ሰፍሯል። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በሀገራቸው በሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ በመግለጽ የውክልና ጦርነት አይኖርም አሉ። ፕሬዝዳንቱ ከቢቢሲ ፎከስ ኦን አፍሪካ ቴሌቪዥን ጋር በነበራቸው ቃለ ምልልስ ላይ እንደተናገሩት በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖርና ሶማሊያም ይህንን እንደማትፈቅድ አሳውቀዋል። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በዚሁ ቃለ ምልልሳቸው ላይ ኢትዮጵያና ግብጽ በሶማሊያ ውስጥ ግጭት ውስጥ ሊገቡበት የሚችሉበት እድል እንደሌለም ተናግረዋል። ሁለቱ ሀገራት ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ሊዋጉ ይችላሉ ያሉት ፕሬዝዳንቱ፣ ነገር ግን በሶማሊያ ምድር የሁለቱ ሀገራት ሰራዊት የሰፈሩበት ቦታ ተቀራራቢ ስላልሆነ ለግጭት የሚያበቃ እድል የለም ብለዋል። በግብፅና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት መኖሩን የገለጹት ፕሬዝዳንቱ፣ የግብፅ ኢትዮጵያን ለመረበሽ የምትፈልግበት ምክንያት፣ ኢትዮጵያም በሶማሊያ የሚገኘው የግብፅ ሰላም አስከባሪ ኃይልን ለመረበሽ የምትፈልግበት ምክንያት አይታየኝም ብለዋል። የኢትዮጵያና የግብፅ ወታደሮች ሶማሊያን የጦርነት አውድማ የሚያደርግ የውክልና ጦርነት ማድረግ እንደማይችሉ፣ ሶማሊያም ይህንን በግዛቷ እንዲከናወን እንደማትፈቅድ አሳውቀዋል። የፕሬዝደንት ሐሰን ሼህ መሐመድ መንግስት በአፍሪካ ህብረት የሶማሊያ ድጋፍና መረጋጋት ተልዕኮ ውስጥ የሚሳተፉ ሀገራት 11 ሺህ ወታደሮች እንደሚያዋጡ የገለጸው ባለፈው ዓመት ነበር። ተልዕኮ በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በጸደቀበት ስብሰባ ላይ የሶማሊያ ተወካይ ባደረጉት ንግግር በአገሪቱ በሰላም ማስከበር ከሚሳተፉ ሀገራት መካከል በህዳሴ ግድብ ግንባታ ቅራኔ ውስጥ የገቡት ኢትዮጵያና ግብጽ ይገኙበታል። የኢትዮጵያ ሰራዊት በሶማሊያ ውስጥ ሰላም ለማስከበር ከተሰማራ 20 ዓመታትን ያስቆጠረ ሲሆን፣ ግብጽ ጦሯን ለዚህ ተልዕኮ የላከችው ሶማሊያ ከኢትዮጵያ ጋር ውዝግብ ውስጥ በገባችበት ባለፈው ዓመት ነው። ኢትዮጵያ በታህሳስ 2016 ዓ.ም ነጻ አገርነቷን ካወጀችው ከሶማሌላንድ ጋር የተፈራረመችው የባህር በር ስምምነት ከሶማሊያ ጋር እንድትቃቃር አድርጓት ነበር። ሁለቱ ጎረቤታሞች ለአንድ ዓመት ያህል ባለመግባባት ውስጥ ከቆዩ በኋላ በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ከስምምነት ላይ ደርሰዋል። የሀገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በሰጡት ጋዜጣዊ መግለጫ ላይ የቱርክ ፕሬዝዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸዋል። ፕሬዝዳንት ሐሰን ሼህ መሐመድ ከቢቢሲ ጋር በነበራቸው ቆይታ ሶማሊያና ኢትዮጵያ መካከል የወደብ አገልግሎት ጉዳይ ንግግር እየተደረገበት መሆኑን ጠቅሰው ገና መቋጫ እንዳልተገኘ ጠቅሰዋል። ኢትዮጵያ የሶማሊያን ወደብ ተከራይታ ብትጠቀም ችግር የለብንም ሲሉም ተደምጠዋል። የአሜሪካው ሴናተር ቴድ ክሩዝ ዶናልድ ትራምፕ ለሶማሌላንድ እውቅና እንዲሰጡ መጠየቃቸውን በተመለከተ የተጠየቁት ፕሬዝዳንቱ ይህ የአፍሪካ ህብረት ቻርተርን የሚጥስና የተባበሩት መንግስታት ድርጅት ቻርተርን የሚቃረን ነው፣ ሶማሌላንድ የሶማሊያ አካል ናት ብለዋል። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ በዚሁ ቃለ ምልልሳቸው ላይ ከአልቃይዳ ጋር ግንኙነት ያለው እስላማዊ ታጣቂ ቡድን አልሸባብ በተደጋጋሚ የግድያ ሙከራ እንዳደረገባቸው ተናግረዋል። አልሸባብ ባለፉት 2 ዓመታት ለአምስት ተከታታይ ጊዜ በሞቃዲሾና በጦር ግንባሮች ላይ የግድያ ሙከራ እንዳደረገባቸውና የመጨረሻው ሙከራ ባለፈው ዓመት መጋቢት ወር ላይ እንደነበር ለቢቢሲ አስታውሰዋል።